የአማራና የጋሞ ሕዝቦች ትስስር ቀድሞም የነበረ ወደፊትም የሚቀጥል ነው ሲሉ የጋሞ ተወላጆች ተናገሩ። ሁለቱ ሕዝቦች በኢትዮጵያዊነት ላይ ያላቸው አቋም ጠንካራና በጊዜ ሂደት የማይናወጥ ነውም ብለዋል ተወላጆቹ። ድልነሳ መንግስቴ ተከታትሎታል።
በአማራ ክልል ሁሉም ኢትዮጵያውያን በሰላም ወጥተው ሰርተው ይገባሉ፣ ሀብት ያፈራሉ፣ ባይተዋርነት ሳይሰማቸው ከህዝቡ ጋር በፍቅር በመከባበር ይኖራሉ። በእንግድነት ለመጣ ቤት ለእንግዳ ብለው ያላቸውን አካፍለው በሐሴት ይሸኛሉ። በአርባ ምንጭ ከተማ ያነጋገርናቸው የጋሞ ተወላጆች ይህንን ከራሳቸው ጋር አስተሳስረው መስክረዋል። ሁሉም ኢትዮጵያውያን በፍቅር በሚኖሩበት የጋሞ ምድር በተለይም የጋሞና የአማራ ህዝቦች ትስስርን ጠንካራነት ደጋግመው ይናገራሉ።
የአማራ ሕዝብ ከአብዛኛው የሀገራችን ክፍል ህዝቦች ጋር በጣም ጥሩ መስተጋብር እንዳለው ታሪክ ድርሳናት ያሳያሉ። ከጋሞ ጋርም እንደዛ፣ ከጋሞ ህዝብ ጋር ከጥንት ጀምሮ የነበረ አንድነት የነበረ ትስስር አለ።
አማራና ጋሞ ተጋብቶ ተዋልዶ ያለበት ትልቋ ከተማ ብትኖር አርባ ምንጭ ናት ብዬ ነው የማስበው።
አማራም ጋሞም አንድ ላይ ፋንች ሆኖ ነው የሚኖረው።
ከዚህ በፊት ከአማራ ጋር ያለን የልምድ ልውውጥ አለን። ጋሞ አስታራቂ ነው። እስከ ጎንደር ድረስ ሄዶ፣ እስከ ላሊበላ ድረስ ሄዶ ያለውን የራሱን ገጽታ ከአማራ ጋር በመነጋገር ያሳየበት፣ አማራ ደግሞ አቀባበሉንም አይተነዋል። በጣም ደስ የሚል ነው። ትምህርታዊም ደግሞ የሆነም ነገር ነው።
የባህል ትስስር አለን። አማራ ህዝብ ያለውን ባህል ጋሞ ህዝብም አለው። በተለያየ አቅጣጫ ብንሄድ አማራ እናገኛለን። በተለያየ አቅጣጫ ሰሜን ላይ ብንሄድ ጋሞችን የጋሞ ማህበረሰብን እናገኛለን። ስለዚህ እነዚህ በአጠቃላይ በጋሞና በአማራ ህዝብ መካከል ያለውን ታሪካዊ ቁርኝትና የተሰናሰሉ ማህበረሰብ መሆኑን ያሳየናል ማለት ነው።
በጦርነቱ ጊዜ ከዞኑና ከአርባ ምንጭ ወጣቶች ለአማራ ክልል የተደረገውን ድጋፍ የትስስሩ መገለጫ ነው ያሉት ተወላጆቹ የሁለቱ ህዝቦች ትስስር መገለጫ የሆኑ በርካታ ጉዳዮች እንዳሉ ያነሳሉ።
ሰው እንግዳ ተቀባይ ነው። ደግሞ የመጣ ሰው በቃ እንደ ራሱ አድርጎ የሚያይ ነው። አማራም እንደዛ ነው።
ስብጥሮች ነን። አሁን በቋንቋው ላይም ራሱ ብርዝ ነው አይደል? እንዴ አማርኛ አለበት አይደል? ይወራረሳል አይደል? ስለዚህ በባህልም የሆነ የተወራረስን የሆነ አካባቢያዊ ትንሽ ባህል ቢለየን እንጂ አብዛኛው ነገር ያመሳስለናል።
አማራ ክልል በጣም ብዙ ቤተሰቦች አሉን። እዚህም በብዛት ብዙ አማራዎች እኛን ወክለው ያሉ አሉ እና አንድ ነን። ደስ የሚል ትስስር ነው ያለው። የጋሞ ሕዝብ ደግሞ እንዲህ በብሔር ሳይሆን ልዩነታችን ውበታችን ነው።
ወደፊትም ቢሆን ሁለቱም ህዝቦች በንግድና በባህል ልውውጥ ያላቸውን መስተጋብር ካጠናከሩ ለሀገር የሚጠቅምና አርአያነት ያለው ዘመን የሚሻገር ግንኙነት ይኖራቸዋል ሲሉ ይመሰክራሉ። በመሆኑም ምሁራንም ከሚለያዩ ነገሮች ወጥተው አንድ የሚያደርጉ ነገሮች ላይ በማተኮር ለግንኙነቱ አዎንታዊ ሚና ሊወጡ ይገባል በማለት በኢትዮጵያዊነት ላይ የሚያመሳስላቸውን ነገሮች አውስተዋል።
ጋሞነቴና ኢትዮጵያዊነቴ ተጋጭተውብኝ ላስታርቃቸው ተቀምጬ አላውቅም የሚባል አባባል አለና የጋሞ ህዝብ ለደቂቃዎች ወይም ደግሞ ለሰከንዳት ከኢትዮጵያዊነት ደረጃው ሸርተት ብሎ የማያውቅ ድንቅ ህዝብ ነው ብዬ አፌ ሞልቼ መናገር እችላለሁ። ምክንያቱም ሀገር ለማዳን ነው አባቶቻችን ተንበርክከው እርጥብ ሳር ይዘው ሀገርን ንብረትን ከጥፋት የታደጉት። በቅርቡም እንዳየነው ለሀገር መከታ ለሀገር ደጀን ሆኖ ፋኖ ዳር ድንበር ሀገሩን እያስከበረ ይገኛል። ሰው እነዚህ ሁለት ህዝቦች በኢትዮጵያዊነት መሰረት የተቃኙ፣ በኢትዮጵያዊነታቸው የማይደራደሩ ድንቅ ህዝቦች ናቸው።
የጋሞ ህዝብና የአማራ ህዝብ ታሪካዊ ቁርኝት አላቸው። ከረጅም ጊዜ ጀምሮ ህዝቡ የተቀላቀለ ነው። ከሰሜን ደቡብ ወደ ጋሞ ሲመጡ፣ ከጋሞም ወደዛ ሲሄዱ ይሄ በኢትዮጵያዊነታቸውን የሚያስመሰክሩበት አንዱ ስልት ነው። ሌላው ቢቀር ከአማራ ክልል እዚህ ጋር ንጉሰ ነገስቱ በነበሩ ጊዜ ማኑካ ላይ ሰፍረዋል ጎንደሬዎች። ጫሞ አልፈጮ ላይ፣ ሼሌ ላይ መንዜዎች ሰፍረዋል። ይሄን ሲያሰፍሩ ህዝቡ በደስታ ነው የተቀበለውን ያሳያል። ኢትዮጵያዊነታቸውንም ያስመሰክራል።